ሰላም ጤና ይስጥልን ውድ የፈታ ዴሊ ተከታታዮች፣ ይህች ለእናንተ የፈጣን መረጃ ፍላጎት የተከሸኑ ትኩስ መረጃዎችን የምናቀርብባት መሰናዶ ነች። በዚህች አጭር መሰናዷችን ከጎረቤት ኤርትራ እስከ ስፔን ድረስ እንወስዳችኋለን። ህወሓት ከኢሳያስ አፈወርቂ ጋር የሚያስታርቁትን ሽማግሌዎች ወደ ኤርትራ ለመላክ መርጦ ጨርሷል። ይህ ቡድን ወደ አስመራ የሚጓዝበት ቀንም ይፋ ተደርጓል። ከዛው ከኤርትራ ሳንመለስ ከሰሞኑ ከሀገራችን ተልከው ኤርትራውያንን እያዝናኑ ካሉት ሙዚቀኞች መሃል ጃኖዎች ስራቸውን በመድረክ እያቀረቡ ባለበት ወቅት በድንገት እንዲያቋርጡ ያስገደዳቸው አንድ ክስተት ተፈጥሯል። አንዳንዶች ከዘፈኖቻቸው መሃል የሀገሩን መንግስት የሚያስቆጣ ግጥም ተገኝቶባቸው ነው የሚል መረጃ ሲቀባበሉ ነበር። የዚህን ጉዳይ የተጣራ መረጃ አግኝተናል። በሌላ በኩል ደግሞ ከ2 ቀናት በኋላ አንድ አዲስ አበባን ሊያጨልም ይችላል የተባለ ክስተት እንደሚፈጠር ተተንብዮአል። ስለዚህና አንዲት ጋዜጠኛ ደግሞ በቀጥታ ስርጭት ላይ ሆና ሎተሪ እንደደረሳት ስትረዳ ስላደረገችው ፈገግ የሚያሰኝ ትኩስ ክስተትም የምንላችሁ ይኖራል። ለሁሉም ከኛ ጋር ሁኑ። ህወሓትንና ኢሳያስ አፈወርቂን የሚያስታርቅ ቡድን ወደ ኤርትራ ሊላክ ነው። የፊታችን ሰኞ አንድ ቡድን ፊቱን በስተሰሜን አቅጣጫ አድርጎ ጉዞ እንደሚያደርግ ይጠበቃል። ይህ ቡድን ታዲያ ከአባ ገዳዎች እስከ እስልምና አባቶች ድረስ ያካተተ ሲሆን ዓላማው ደግሞ ሁለት በአይናቸው ቂጥ የሚተያዩ ፓርቲዎችን ማስታረቅ ነው። ከሁለቱ ፓርቲዎች አንዱ የሀገራችን ህወሓት ሲሆን ሌላኛው ኤርትራን እየመራ የሚገኘው ህግደፍ ነው። በሁለቱ ፓርቲዎች መሃል አለ የተባለውን ጥርጣሬና አለመግባባት ለመቅረፍ ያሰበ ጉዞና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ካቶሊካዊት ቤተክርስቲያን ጠቅላይ ጽሕፈት ቤት፣ የኦሮሞ አባገዳዎች ህብረትና የኢትዮጵያ የሃይማኖት ተቋማት ጉባኤ ተወካዮችን ያቀፈ ቡድን ወደ አስመራ ሰኞ እንደሚጓዝ ተገልጿል። በተጨማሪም የሚዲያ ተወካዮች፣ አርቲስቶች፣ የሀገር ሽማግሌዎች፣ አክቲቪስቶችና ታዋቂ ግለሰቦች ቡድኑን ተቀላቅለው እንደሚጓዙ የፕሮግራሙ አዘጋጆች ተናግረዋል። አሁን በሁለቱ ሀገራት መሃል የመጣው ሰላም የሚቀረው ነገር መሬት አልረገጠም። በህወሓትና ህግደፍ መሃል ያለው ጥርጣሬና አለመግባባት ለእርቀ ሰላሙ እንቅፋት ሆኗል ብሎ የ Celebrity Event ተባባሪና ከፕሮግራሙ አዘጋጆች አንዱ የሆነው አቶ አብርሃም ገብረ ሊባኖስ ሃርመኒ ሆቴል ለሚዲያዎች በተዘጋጀ ጋዜጣዊ መግለጫ ላይ ተናግሯል። አቶ አብርሃም አክሎም በኤርትራ በኩልም አናግረናቸዋል። እንደ ህግደፍ ተሰብስበን እስክንወስን እናንተ የህዝብ ለህዝብ ስራውን ቀጥሉበት ተብለናል ብሏል። Celebrity Event በአቶ ዳዊት ገብረ እግዚአብሔር ድጋፍ ከዚህ ቀደምም በርካታ ውይይቶችን ያደረገ ሲሆን ላለፉት 4 ዓመታት በምሁራን፣ ድንበር አካባቢ ባሉ ህብረተሰቦችና ነባር ታጋዮች መሃል ጭምር ውይይት አካሂዷል። ጃኖ ባንድ በኤርትራ መድረክ ላይ ስራውን ያቋረጠበት ምክንያት ይፋ ሆነ። ወደ ኤርትራ የሙዚቃ ስራዎቹን ለማቅረብ ከተጓዘው የባህል ቡድን መሃል አንዱ የሆነው ጃኖ ባንድ መድረክ ላይ ስራውን እያቀረበ እያለ እንዲያቋርጥ መደረጉ በተለያዩ የማህበራዊ መገናኛ ብዙሃን ሲገለጽ ተሰምቷል። የሙዚቃ ባንዱ ስራውን እንዲያቋርጥ የተደረገው ይነጋል የሚለውን ስራውን እያቀረበ እያለ እንደሆነ የተገለጸ ሲሆን ይህ የሆነውም በምጽዋ ከተማ በነበረው የሙዚቃ መድረክ ላይ ነው የሚል ነገር ተሰምቷል። የባንዱ አባል የሆነው ጊታሪስት ሳሙኤል አሰፋ እንዲሁም የባንዱ ስራ አስኪያጅ አቶ ሳሙኤል ተፈራ ለቢቢሲ እንደገለጹት ይህ አሉባልታ ሐሰት ነው። አቶ ሳሙኤል ተፈራ እንዳስረዱት በኤርትራ ለጃኖ ባንድም ሆነ ለአጠቃላይ የልዑካን ቡድን የነበረው አቀባበል እጅግ በጣም የተለየ ነበር። የሚያለቅሱ ሁሉ ነበሩ ያሉት አቶ ሳሙኤል የጃኖ ባንድ በልዑካን ቡድን ውስጥ የተካተተው በኤርትራውያኑ ጥያቄ እንደነበር ገልጸዋል። ምጽዋ በነበረን የሙዚቃ መድረክ ላይ በርካታ ሙዚቀኞች ስራቸውን አቅርበዋል የሚለው ጊታሪስት ሳሙኤል ከነሱ በፊት የነበሩት ድምፃውያን ረጅም ሰዓት በመውሰድ ስራቸውን ማቅረባቸውን ይናገራል። የጃኖ ባንድ ስራ አስኪያጅ የሆኑት አቶ ሳሙኤል በበኩላቸው የሙዚቃ ድግሱ ሲሰራ የነበረው በጀነሬተር ስለነበርና ቡድኑ ስራውን ያቀረበው መጨረሻ ላይ በመሆኑ እንዳይቋረጥባቸው በሚል እንጂ ሌላ ምክንያት እንደሌለው ይገልጻሉ። አቶ ሳሙኤል አሰፋ በበኩላቸው ባንዱ ወደ መድረክ ሲወጣ ያላቸው ሰዓት አጭር ስለሆነ ሙዚቃ እንዲቀንሱ እንደተነገራቸው በማስታወስም ከያዙት 19 ስራ 13ቱን ማቅረባቸውን ለቢቢሲ አስረድተዋል። ይነጋል የሚለውን ስራችንን አቅርበን ዳሪኝ የሚለውን ጀምረን እያለ እንድናቋርጥ ተነግሮናል። ምክንያቱም የነበርንበት አካባቢ ከመሸ በኋላ በከፍተኛ ድምፅ መረበሽ ስለማይቻል እንደሆነ ተነግሮናል ብሏል።
ሳሙኤል አክሎም ሙዚቃቸውን ባቀረቡበት ስፍራ ሁሉ የህዝቡ አቀባበል ደስ ይል እንደነበር በማስታወስ እነሱም በህዝቡ አቀባበልና በስራቸው ደስተኛ እንደነበሩ ገልጿል። በየሄድንበት ሁሉ ፈንዲሻ እየተበተነ የመሪ አቀባበል ነው የተደረገልን ያሉት ደግሞ ስራ አስኪያጁ ናቸው። ጃኖ ባንድ በኤርትራ ታዋቂ ነው ያሉት ስራ አስኪያጁ በአስመራ የሚገኙ የሙዚቃ ፕሮሞተሮች ዳግመኛ መጥተው ስራዎቻቸውን እንዲያቀርቡ እንደጠየቋቸው እነሱም በድጋሚ ለመሄድ ሐሳቡ እንዳላቸው ገልጸዋል። የጃኖ ባንድ አባላት በአስመራ በነበራቸው ቆይታ በነፃ የሙዚቃ ሲዲያቸውን መስጠታቸውንና በቆይታቸው ደስተኛ እንደነበሩ ጨምረው አስረድተዋል። የኢትዮጵያ የሙዚቃ ልዑክ ወደ ኤርትራ ያቀናው ባለፈው ሳምንት ታህሳስ 6 ቀን 2012 ዓ.ም ሲሆን ከ60 በላይ አባላትን ይዟል። ጋዜጠኛዋ በቀጥታ ስርጭት ላይ ሎተሪ እንደደረሳት ስታውቅ አነጋጋሪ ተግባር ፈጸመች። ከወደ ስፔን በሚገኝ አንድ የቴሌቪዥን ጣቢያ የምትሰራው ጋዜጠኛ በቀጥታ ስርጭት ላይ በሚሊዮኖች የሚያዩትን መሰናዶ እየሰራች በነበረችበት ወቅት ሎተሪ እንደደረሳት ትረዳለች። ታዲያ 4 ሚሊዮን ዩሮ ያሸነፈች የመሰላት ይህች ሴት በስሜት ሰክራ ኋላ ላይ ለጸጸት የዳረጋትን ንግግር ተናግራለች። ናታሊያ ስኩድሮ RTVE ለተባለ የቴሌቪዥን ጣቢያ የምትሰራ ሲሆን የቀጥታ ስርጭት ላይ ያለች ሎተሪ እንደደረሳት ስታውቅ በደስታ ተሞልታ እየጮኸች በነጋታው ወደ ስራ ገበታዋ እንደማትመጣ ተናግራለች። ነገር ግን ቆየት ብላ የደረሳት ሎተሪ በጠቅላላ 4 ሚሊዮን ዩሮ ከሚያስገኘው ዕጣ እሷ የደረሳት 5000 ዩሮ ብቻ መሆኑን ተረድታለች። የገና ሎተሪው ከፍተኛ ሽልማት 4 ሚሊዮን ዩሮ ቢሆንም ብሩ ግን ለበርካታ አሸናፊዎች የሚከፋፈል ነበር። ናታሊያ ይህንን እንዳወቀች ለድርጊቷ ይቅርታ ጠይቃለች። ናታሊያ እንዳለችው እንደዛ ስሜታዊ ሆና በመናገሯ እንደተጸጸተችና ባደረገችው ነገር ጥሩ ስሜት ላልተሰማቸው ተመልካቾቿም ስለ ሁኔታው እንደምታብራራ ገልጻለች። የናታሊያ ምላሽ የመጣው የቴሌቪዥን ምስሉ በሰፊው ማህበራዊ መገናኛ ብዙሃን ላይ ሲሰራጭ ሙያዊ ስብዕና ይጎድላታል የሚል ክስ ከቀረበባት በኋላ ነው። በሎተሪው ዕጣ የሽልማት ስነ ስርዓቱ ላይ ሻምፓኝ ተከፍቶ ትልቁ የዕጣ መጠን በሚነገርበት ጊዜ ናታሊያ በደስታ ስትዘል በቀጥታ ቴሌቪዥን ተላልፏል። ተመልካቾችም ዳጎስ ያለ ገንዘብ እንዳሸነፈችና ስራዋንም እንደምታቆም የገለጸችበት አኳኋንን እንደነቀፉት የስፔን መገናኛ ብዙሃን ዘግበዋል። ይህ የእርሷን ስሜት የያዘው ስርጭት ከተላለፈ በኋላ እስኩድሮ ዳግመኛ በቴሌቪዥን መስኮት ላይ ብትቀርብም ብዙም አላወራችም። ለቀረበባት ትችት ትዊተር ላይ የሰጠችው ምላሽ እንደሚለው በጊዜው ለወራት ያክል ግላዊ በሆነ ምክንያት ችግር ገጥሟት የነበረ ቢሆንም በ25 ዓመት ብቁ በሆነ የጋዜጠኝነት ሕይወቷ በቅንነት ተግታ እንደሰራችና እንደምትኮራበትም ተናግራለች። ናታሊያ ስኩድሮ አደናጋሪና ውሸታም የአርቲቪኢ ጋዜጠኛ ተብላ ትዊተር ላይ ለተጻፈው ክስና ለተፈጠረው ግራ የሚያጋባ ድርጊቷ ይቅርታ በመጠየቅ አስተባብላለች። ከ2 ቀናት በኋላ በአዲስ አበባ የፀሐይ ግርዶሽ ይታያል ተባለ። ምድራችን፣ ጨረቃና ፀሐይ በሚያደርጉት የህዋ ላይ ሽክርክሮሽ አንዳንድ ጊዜ ሶስቱም አካላት በተርታ የሚሰለፉባቸው አጋጣሚዎች ይመጣሉ። እነዚህ ክስተቶች ታዲያ በምድራችን ላይ ግርዶሽን ይፈጥራሉ። የፊታችን ሐሙስም ከእነዚህ ድንቅ ክስተቶች አንዱ በአዲስ አበባ እንደሚታይ ተነግሯል። ከጠዋቱ 12 ሰዓት ከ37 ጀምሮ 1 ሰዓት ከ26 ላይ የሚጠናቀቅ በአጠቃላይ 49 ደቂቃዎች የሚፈጅ ከፊል የፀሐይ ግርዶሽ በአዲስ አበባ ይከሰታል። ይህን ከስንት ጊዜ አንዴ ብቻ የሚፈጠር ክስተት ብዙዎቻችን ለማየት የምንጣደፍ ቢሆንም በግርዶሹ ሰዓት ፀሐይን መመልከት ዓይንን ሊያጠፋ ስለሚችል ግርዶሹን ለመመልከት eclipse glasses ወይም sun filter ብቸኛ አማራጭ ነውና ቤታችሁ eclipse glass ያላችሁ ክስተቱን ያለ ስጋት ማየት ትችላላችሁ ሲሉ ባለሙያዎች ያስጠነቅቃሉ። በፀሐይ ግርዶሽ ወቅት ከነዚህ ውጭ በተራ መነጽር፣ በ color ፊልም፣ በራጅ፣ በተቃጠለ ፊልም፣ በ floppy disk መመልከት በጣም የተሳሳተና የፀሐይ UV ጨረር retina የተባለውን የአይን ክፍላችንን ሊያጠፋው፣ እውር ሊያደርገን ይችላልና መጠንቀቅ ያስፈልጋል። እንደ ሳይንሱ ምልከታ የፀሐይ ግርዶሽ ጨረቃ በፀሐይና በመሬት መካከል ገብታ አይንን የምትጋርድበት ክስተት መሆኑን ይገልጻል። ይህ ደግሞ የሚሆነው ጠፍ ጨረቃ ወይም new moon በምትሆንበት የለውጥ ሂደት ውስጥ ነው። ይህ ወቅት ጨረቃ መካከል ላይ ስላለችና ለፀሐይም የምትቀርብበት ወቅት ስለሆነ ፀሐይን የመጋረድ አጋጣሚ ይፈጠራል። በዓመት ውስጥ የፀሐይ ግርዶሽ ቢያንስ ሁለት ጊዜ የሚታይ ሲሆን በዓመት ውስጥ የሚታየው ከአምስት እንደማይበልጥ ግን ሳይንሱ አረጋግጧል። በ1935 ዓ.ም አምስት የፀሐይ ግርዶሽ በዓመት ውስጥ የታየበት ዓመት ነበር። የፀሐይ ግርዶሽ ሶስት አይነት ሲሆን እነዚህም ሙሉ የፀሐይ ግርዶሽ፣ ከፊል የፀሐይ ግርዶሽ እንዲሁም ቀለበታዊ የፀሐይ ግርዶሽ የሚባሉት ናቸው።
እንደ ሳይንሱ ጥናት ሙሉ የፀሐይ ግርዶሽ የሚታየው ጨረቃ ሙሉ በሙሉ ፀሐይን እንዳናይ ስትጋርደንና ሙሉ ጥቁር በሆነው ጸሊም ጥላ ወይም umbra ውስጥ ስትሆን ነው። ጨረቃ ከፊሉን የፀሐይ ክፍል ብቻ የምትጋርድብን ከሆነ ደግሞ ከፊል የፀሐይ ግርዶሽ ወይም partial solar eclipse ይባላል። ጨረቃ ፀሐይን ሙሉ ለሙሉ መሸፈን ሳትችል ስትቀር በጨረቃ ጠርዝ ዙሪያ ቀለበት ሰርታ ፀሐይ የምትታየን ከሆነ ቀለበታዊ የፀሐይ ግርዶሽ ወይም annular solar eclipse ይባላል። ይህም ሊሆን የሚችለው ጨረቃ ከመሬት ርቃ ባለችበትና apogee ተብሎ በሚጠራው ርቀት ላይ ስትሆን ነው። በዚህ ወቅት የጨረቃ ጥቁሩ ጥላ ወይም ጸሊም ጽላሎት የሚባለው መሬት ላይ ላያርፍ ይችላል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ